ሰላም ጤና ይስጥልን ተመልካቾቻችን፣ ይሄ ዴቭቴክ ነው። ዛሬ አንድ ነገር ላሳያችሁ በ YouTube channel እንዲሁም ደግሞ በቴሌግራም ቻናል ብቅ ብያለሁ። ተከታተሉኝ። ዛሬ የማሳያችሁ ነገር አንዳንድ ትላልቅ ስልኮች ላይ በተለይም በስማርትፎን እና አሁን በዚህ በ 3G በ 4G የምትጠቀሙ ተመልካቾቻችን አዳዲስ እንዲሁም አዳዲስ የገዛችሁ እንዲሁም ከዚህ በፊትም በጣም data ችሁ የተበላችሁ በጣም data የሚበላ ስልክ እንዴት አድርገን በቀላሉ ማስተካከል እንችላለን የሚለው ሀሳብ ላይ እሱ ላይ በጣም ምርጥ መላ ላምጣላችሁ ወይ ደግሞ ጥቆማ ላደርግላችሁ እወዳለሁ። እና ቻናሌን ደግሞ share፣ subscribe እንዲሁም ደግሞ like እያደረጋችሁ ከጎናችሁ እንድትሆኑ በአክብሮት ጠይቃለሁ። እና ቀጥታ ወደ ማሳያችሁ step በጣም ተከታተሉ ማለት ፈልጋለሁ። አመሰግናለሁ። እና file manager ውስጥ ነው ያለው። Application ኑን ከ file manager ውስጥ ላውጣና የ application ስሙ ምን ይባላል መሰላችሁ? Data iSave ይባላል። እና Data iSave ይባላል። መጀመሪያ እሱን install እናድርገውና ወደ ቀጣዩ ዙር እንሄዳለን። እና install እስከሚያደርግ እንጠብቃለን። አብዛኞቻችሁ በጣም በማታውቁ መንገድ በጣም application እንትን data ስትከፍቱ በጣም ብር ይበላባችኋል። ይሄ ደግሞ በጣም ምርጥ መላ ነው ላሳያችሁ። በጣም ተከታተሉ። እና ቀጥሎ open ብዬዋለሁ። እዚህ ጋር የምጠይቅ welcome to Data Eye ይላል። Continue የሚለውን መንካት እንዳልረሳ እና continue ልበልና ቀጣይ step ኦችን በደንብ ላሳያችሁ ፈልጓለሁ። እና እዚህ ጋር መጀመሪያ እንደከፈትኩኝ ምንድን ነው የምለው off on data saving mode ይላል። እዚህ ጋር on እናደርገዋለን። On ስናደርገው እዚህ ጋር data saving mode የሚጠይቁን permission continue ማለት ነው። Continue ብዬዋለሁ። Attempts to create VPN okay እንበል፣ ችግር የለውም። እና ቀጥሎ ላይ ደግሞ data usage allow Data Eye to access data usage፣ data usage access ማድረግ አለብን። እዛ saving ውስጥ መጀመሪያ go to usage access setting page የሚለውን ነክተን ቀጥታ permission እንሰጠዋለን ማለት ነው። እዚህ ጋር ያው on off ነበረ፣ on እናደርገዋለን እና ይሄ ነበር እና በቀላሉ ይሄ okay ማለት ነው። እና እዚህ ጋር ምን ይመስላችኋል መሰለኝ control የምትለውን ስትነኩ እዚህ ጋር ይመጣላችሁ። አሁን ለምሳሌ አሁን Google Play፣ Google Service፣ Download Manager ከዚህ በፊት ይበሉኝ ነበረ ማለት ነው። እና እነኚህን off ማድረግ አለብኝ እንዳይበሉም block ማድረግ አለብኝ። Block ማድረግ አለ ሲፈልጎ ብቻ መክፈት። እና እዚህ ጋር አሁን ለምሳሌ Facebook Lite አሁን መጠቀም ብፈልግ እሱን ብቻ ከፍተዋለሁ። ያለ እሱ ምንም የሚበላ app የለኝም ማለት ነው። ችሎ አልፎ አይበላም። ለምሳሌ አሁን data ብንከፍት፣ ለምሳሌ data ብንከፍት እንደ ድንገት data ብንከፍት Lite ኡን ስንከፍት Lite ን ብቻ ነው የሚያስጠቅመው። ለምሳሌ አሁን ሌላ application ቴሌግራም ብከፍት አሁን እዛ ጋር block ሆነዋል። ስለ permission አልሰጠውለትም። ምን ይላል ከላይ ያሳየዋል እሱ ራሱ permission ኑን እባክህን ምናምን ብሎ ይለምናል። ለ10 ደቂቃ ወይ ደግሞ እስከ ፍጻሜ ክፈተኝ ይላል። አሁን ለምሳሌ notification መጥተዋል የቴሌግራሙ እና አይሰራም። ቴሌግራም አየው እዚህ ጋር plus data access currently off, do you want to turn it on እዚህ ጋር ይጠይቃል። እስከ ፍጻሜ yes እንበል ወይስ ለ10 ደቂቃ ብቻ ወይ ደግሞ no ማለት እንችላለን። የምንፈልገው ከሆነ ለ10 ደቂቃ ብቻ እንዲበላ ከፈለግን 10 ደቂቃ okay ማለት እንችላለን። እስከ መጨረሻው ደግሞ መክፈት ስንፈልግ on እናደርገዋለን ማለት ነው። ይሄ ነው ያሳየኋችሁ style። በጣም በሚገርም ሁኔታ በጣም ምርጥ application ነው፣ እንድትጠቀሙት ተስፋ አድርገዋለሁ። እና በጣም አሪፍ የሚባል data saver አሁን ያለው ይሄ ነው። እና ቻናሉን እንትኑን ለማግኘት ደግሞ በቀላሉ በቴሌግራም ቻናል ላይ ገብታችሁ ማግኘት ትችላላችሁ። የቴሌግራም ቻናል ደግሞ ከላይ ከስር link ኡ ላይ አስቀምጥላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ቀጣይ ሳምንት ደግሞ ምርጥ መላ መላ tech ነክ ነገሮችን አቀርበዋለሁ። አመሰግናለሁ።